ስለ ረቡዕና ዓርብ ጾም ቀኑ ሲደርስ በ community ላይ በጽሁፍ እናስታውሳለን ብዬ ነበር። ነገር ግን ጾመ ሐዋርያት ወይም የሰኔ ጾም መቼ ይጀምራል በሚለው ከዚህ በፊት በተለቀቀው ቪዲዮ በአስተያየት መስጫ ወይም comment ላይ በተደጋጋሚ ስለተጠየቀ ይህንን አጭር ቪዲዮ እንድንሰራ እግዚአብሔር ፈቃዱ በመሆኑ በዛሬው መርሃ ግብራችን የረቡዕና የዓርብ ጾም ወይም ጾመ ድህነት መቼ ይገባል፣ የምንጾምበትስ ምክንያቱ ምንድን ነው የሚለውን በጣም ባጭሩ እንመለከታለን። እስከ መጨረሻው አብራችሁ እንድትቆዩ በታላቅ አክብሮት እንጋብዛለን። በዓለ ጰራቅሊጦስን ተከትለው ሁለት አበይት አጽዋማት ይጀምራሉ። እነዚህም ጾመ ሐዋርያትና ጾመ ድህነት ወይም ረቡዕና ዓርብ ሲሆኑ ቁጥራቸውም ከሰባቱ አጽዋማት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በዓለም ዙሪያ የምትገኙ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች እንዴት ሰነበታችሁ? አሜን። በቸርነቱ ጠብቆ ለዚህ ዕለትና ሰዓት ያደረሰን የቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በቅዱሳት መጻሕፍት ተመዝግቦ እንደምናገኘው በብሉይ ኪዳን ነቢዩ ሙሴ ከእግዚአብሔር ዘንድ የተቀበለውን ሕገ ኦሪት ለሕዝቡ ከማስተማሩ በፊት ጽፏል። ቅዱሳን ነቢያትም የተስፋውን ቃል መፈጸም እየተጠባበቁ እግዚአብሔርም ውረድ ተወለድ እያሉ ይጾሙ ይጸልዩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም የምግባር መሰረት መሆኑን ሊያስተምረን ወንጌልን ከመስበኩ አስቀድሞ ጾሟል። ሐዋርያትም በበዓለ 50 መንፈስ ቅዱስ ከወረደላቸው በኋላ ሕገ ወንጌልን ለሕዝቡ ከማስተማራቸው አስቀድሞ ጾመዋል። እኛም እነርሱን ተከትለን በእነርሱ ሥርዓት በመመራት በሐዋርያት ላይ ያደረው የመንፈስ ቅዱስ ጸጋና ሀብት በእኛም ላይ እንዲያድርብን በየዓመቱ ጾመ ሐዋርያትንና ጾመ ድህነትን ሌሎችንም አጽዋማት አክብረን መጾም እንደሚገባን በቀኖና ቤተክርስቲያን ተወስኗል። ጾመ ሐዋርያት ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው በመላው ዓለም ተዘዋውረው ወንጌልን ከመስበካቸው በፊት የጾሙት ጾም ነው። ጾመ ድህነት ደግሞ ስያሜው እንደሚያመለክተው የመዳን ጾም ማለት ሲሆን ይህም በብሉይ ኪዳኑ አጽዋማት በጾመ አስቴርና በጾመ ዮዲት የተተካ የአዲስ ኪዳን ጾም ነው። በብሉይ ኪዳን በሃማ ምክንያት በእስራኤል ላይ ታውጆ የነበረው ሞት በጾመ አስቴር እንደተሻረ ሁሉ በሐዲስ ኪዳንም በዕለተ ረቡዕ በጌታችን ላይ በተፈጸመው ምክር የሰይጣን ሴራ ፈርሷልና በጾመ አስቴር ምትክ ረቡዕን እንጾማለን። በብሉይ ኪዳን በጾመ ዮዲት ምክንያት ሆሊፈርኒስ ድል እንደተደረገበት ሁሉ በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ በከፈለው መስዋዕትነት ዲያብሎስ ድል ተደርጓልና በጾመ ዮዲት ምትክ ዓርብን እንጾማለን። ዕለተ ረቡዕ የጌታ ሞት የተመከረበት፣ ዓርብም አምላካችን የተሰቀለበት ዕለት ነውና በመስቀሉ መስዋዕትነት ያገኘነውን ድነት ዘወትር ማሰብ ስለሚገባን ሁልጊዜ እንድንጾማቸው በቅዱስ ሲኖዶስ ሥርዓት ተሰርቶልናል። የእነዚህ የሁለቱ ቀናት ማለትም የረቡዕና የዓርብ ጾም ጾመ ድህነት ይባላል። በአጠቃላይ ጾመ ሐዋርያትና ጾመ ድህነት እንደ ጾመ ነነዌና ዐቢይ ጾም የበዓላትና የአጽዋማት ማውጫ ቀመርን ተከትለው የሚመጡ ከሰባቱ አጽዋማት መካከል የሚመደቡ የጾም ጊዜያት ናቸው። የጾመ ሐዋርያት ፋሲካ ወይም መፈጸሚያው የቅዱስ ጴጥሮስና የቅዱስ ጳውሎስ በዓለ ዕረፍት ወይንም ሐምሌ 5 ቀን ሲሆን ጾመ ድህነት ግን ከበዓለ 50 በስተቀር ዓመቱን ሙሉ የሚጾም ጾም በመሆኑ ፋሲካው በዓለ ትንሣኤ ነው። በዚህ ዓመት ጾመ ሐዋርያት በሚቀጥለው ሳምንት ሰኞ ሰኔ 17 ቀን፣ ጾመ ድህነት ደግሞ ረቡዕ ሰኔ 19 ቀን ይጀምራሉ። በመሆኑም የምንጠቀመው በራሳችን መልካም ተግባር የምንወቀሰውም በራሳችን መጥፎ ድርጊት መሆኑን ተረድተን ይሄ የቄሶች ይሄ የመነኮሳት ነው የሚል ሰበብ ሳንፈጥር ሁላችንም በአንድነት ብንጾማቸው ከእግዚአብሔር ዘንድ የምናገኘው ጸጋና ሀብት ይበዛልናልና ራሳችንን ለጾም እናዘጋጅ። የተወደዳችሁ በመላው ዓለም የምትገኙ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች፣ የዘንድሮው ማለትም የ2016 ዓመተ ምህረት ጾመ ድህነት ወይም የረቡዕና የዓርብ ጾም የፊታችን ሰኔ 19 የሚጀምር ሲሆን በየዓመቱ ጾመ ሐዋርያት ሰኞ ከገባ ጾመ ድህነት ወይም የረቡዕና የዓርብ ጾም ደግሞ በሚቀጥለው ረቡዕ ይገባል ማለት ነው። ይህ ሁልጊዜ የማይለወጥ የቤተ ክርስቲያን ስርዓትና ቀኖና ነው። ስለዚህ ሁላችንም ከጾሙ በረከትና ረድኤት እናገኝ ዘንድ እንድንጾም ያስፈልጋል ማለት ነው። ይህንን እንድናደርግ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። የተወደዳችሁ የቻናላችን ቤተሰቦች፣ በዛሬው አጭር መርሃ ግብራችን ስለ ጾመ ድህነት ይህንን አልን። በቀጣይ ደግሞ በሌላ መርሃ ግብር እንገናኛለን። እስከዚያው ድረስ ቪዲዮውን like በማድረግ እንዲሁም ለሌሎች እንዲደርስ በማጋራት እንድታግዙን፣ ለቻናሉ አዲስ የሆናችሁ ወይንም ዛሬ ይህንን ቪዲዮ የምትመለከቱ ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ፣ የደወል ምልክቷን ተጭናችሁ ከዚህ በኋላ የምንለቃቸውን እንዲህ አይነትና የተለያዩ መርሃ ግብሮች እንዲደርሳችሁ ማድረግ ትችላላችሁ። ስለነበረን ጊዜ ሁሉ እጅግ ከልብ እናመሰግናለን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በያላችሁበት ሰላም እግዚአብሔር አይለያችሁ። ይቆየን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።